ሃይማኖት ተሳድቤ እስር ቤት ገብቻለሁ ብዬ ላዋራ ምን አፋለኝና?
ረሱሉን ዓለይሂ ሰላቱ ወሰላም ተሳድባ ነበረ።
እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባል። ተቀጥሬ ልሰራ ማለት ነው።
2 ዓመት ከ6 ወሩን እስር ቤት ነበረች። ስህተት ሰርታ እስር ቤት ገብታ ተቀጥታ ቅጣቷን ጨርሳ አሁን ኢትዮጵያ ገብታለች። So ከ12 ዓመት ከ6 ወር በኋላ አገሯ ስትገባ ባዶ እጇን ያለ 5 ሳንቲም ነው የገባችው በለበሰችው ልብስ።
እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ።
መስመር ማስያዝ የኛ ሙስሊሞች ድርሻ ነው የሚሆነው ማለት ነው። ተመልከቱ፣ ሌሎች ወገኖች ናቸው እንግዲህ እየተሯሯጡ እሷን ወደ እነሱ ለመሳብ እየሞከሩ የሚገኙት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ቪዲዮ እስከዛሬ ከምንሰራቸው content ኦች ወጣ ያለ ነው። የዛሬው ሀሳቤ ይችን እህት ታስታውሳላችኋለ። የዛሬ 2 ዓመት አካባቢ ረሱሉን ዓለይሂ ሰላቱ ወሰላም ተሳድባ ነበረ። ሌሎችም አጸያፊ የሆኑ ድርጊቶችን ስትሰራ ነበር social media ላይ። ምክንያቱም በግልጽ ያወጣችው ነገርም ስለነበረ social media account ቷ ላይ ማለት ነው። እስካሁንም አላነሳችውም። ሆኖም ግን አሁን የመጣችበት መንገድ ለየት ያለ መንገድ ነው። ከእስር ቤት ከወጣች በኋላ ያስተላለፈችው መልእክት አለ። ከሷም ጀርባ ደግሞ አንድ ታሪክ አለ እና ያንን ማጋራት ስላለብኝ ነው ወደ እናንተ የወጣሁት ማለት ነው። ውድ ተመልካቾቼ፣ በዛሬ ቪዲዮ ላይ ይህችን እህታችሁን ይቅርታ አድርጉላት ወይም ደግሞ ተጸጽታለች የሚሉ ለማስተባበል ምናምን ሳይሆን ግን ከሷ ጀርባ የሚጎዱ ቤተሰቦች አሉ። ከሷ ጀርባ ያለ ታሪክ አለ። ያንን ሳታውቁ ምንም አይነት ንግግርን በ social media ወጥታችሁ መልስ እንዳትሰጡ የሚለው ነገር ለማስጠንቀቅም ጭምር ነው ይቺ መልእክት ማስተላለፍ የፈለግኩት ማለት ነው። ለማንኛውም ተመልካቾች፣ እንግዲህ ይህች እህታችን የዛሬ 2 ዓመት የሰራችው ድርጊት እኔም በቻናሌ ላይ በርካታ ቪዲዮ ሰርቼበታለሁ። ረሱሉን ዓለይሂ ሰላቱ ወሰላም ተሳድባለች ቃል በቃል። ከዛም አልፎ ዲኗን ኢስላምንም በተደጋጋሚ ተሳድባለች። አሁን ድጋሚ ቪዲዮ ማምጣት ስለማያስፈልግ ያለፈ ነገር ስለሆነ ማለት ነው። ግን ዛሬ ላይ ነጃት ያለችበት ሁኔታ ምን ይመስላል? እውነት ነጃት ተጸጽታለች? እውነት ነጃት ወደ ሀገሯ ከገባች በኋላ ወደ ድሮ አህዋሏ ወይንም ወደ ድሮ ሁኔታዋ ላለመመለስ ቃል ገብታለች? ነጃት ቸግሯታል? የሚሉት ነገራቶች በአጠቃላይ አንድ በአንድ የምንነጋገርበት ይሆናል ማለት ነው። ለሌሎችም መቀጣጫና መማሪያ መሆን ስላለበት ጉዳዩ በደንብ ማስተላለፍ አለብኝ መልእክት ብዬ ስላሰብኩ ነው ቪዲዮ ልሰራበት የወደድኩት። ለማንኛውም ተመልካቾቼ፣ ቪዲዮውን ሁላችሁም like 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 share በማድረግ ይህ መረጃ ብዙዎች ጋር እንዲደረስ የበኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ like ያደረግን ወደ ቪዲዮ። ቅድሚያ ውድ ተመልካቾቼ፣ ይህች ነጃት የምትባል እህታችን ከእስር ቤት ከወጣች በኋላ ያስተላለፈችው መልእክት አለ። እሱን አጠር ባለ መንገድ ላሰማችሁና ከዛ በኋላ ወደ ዋናው ጉዳይ የምንገባ ይሆናል ማለት ነው። እስኪ የእሷን መልእክት እንስማና እንመለስ።
2 ዓመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራት? ሃይማኖት ተሳድቤ እስር ቤት ገብቻለሁ ብዬ ላዋራት ምን አፋለኝና? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባል። ተቀጥሬ ልሰራ ማለት ነው። ጓደኛዬ 20,000 ብር ልካልኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው።
ውድ ተመልካቾች፣ እንግዲህ ነጃት ከእስር ቤት ከወጣች በኋላ ያስተላለፈችው መልእክት ይህን ይመስል ነበር። አሁን ደግሞ ነጃት ከዛ በኋላ ድጋሚ ሌላ መልእክት ታስተላልፋለች። ያንን መልእክት እንስማና ከዛ በኋላ ነው ሀሳቡን ማንጸባረቅላችሁ ማለት ነው። ምክንያቱም ሙሉ ሀሳቦችን ካልሰማችሁ የተንጠለጠለ ሀሳብ ማስተላለፍ አልፈልግም። ይሄ ማስተላለፈው መልእክትም በርካቶች ጋር ሊደርስ ስለሚችል ማለት ነው። ቀጣይ መልእክቱን እንስማ።
እህታችን እቺ ናት። ያው ቅድም ቪዲዮ ላይ ካያችሁት እንደነገርኳችሁ ነጃት እህታችን ለ12 ዓመት ከ6 ወር ሳውዲ አረቢያ ኖራለች። አሁን ኢትዮጵያ ገብታለች። ያው ትልቅ ጥፋት አጥፍታ በእስር ተቀጥታ እስሯን ቅጣቷን ጨርሳ 2 ዓመት ከ6 ወር እስር ቤት ቆይታ ወደ አገሯ ገብታለች። አሁን ግን አገሯ ስትገባ 5 ሳንቲም ይዛ አልገባችም። እስር ቤት ውስጥ በለበሰችው ልብስ ነው ሀገሯ የገባችው። So ወደ ደሴ ሄዳ ቤተሰቦቿን ለማየት መሳፈሪያ ያስፈልጋታል። አይኗን ለመታከም መነጽር ታዞላታል። ከሩቅ አታይም። ይሄ ደግሞ የደረሰባት እስር ቤት ውስጥ ስታለቅስ 2 ዓመት ከ6 ወር በመኖሯ ነው። So እስር ቤት በመግባቷ የደረሰባት crisis ነው አይኗን የታመመችው። አይኗን መታከም ያስፈልጋታል።
እስር ቤት ውስጥም ይሰጣት የነበረው ኪኒን ጭንቅላቷን ጎድቶታል። 2 ዓመት ከ6 ወሩን እስር ቤት ነበረች። ስህተት ሰርታ እስር ቤት ገብታ ተቀጥታ ቅጣቷን ጨርሳ አሁን ኢትዮጵያ ገብታለች። So ከ12 ዓመት ከ6 ወር በኋላ አገሯ ስትገባ ባዶ እጇን ያለ 5 ሳንቲም ነው የገባችው በለበሰችው ልብስ። So አሁን ላይ አይኗን ለመታከም እስር ቤት 2 ዓመት ከ6 ወር ስታለቅስ አይኗን ታማለች። መነጽር ታዞላታል። ከቅርብ እንጂ ከሩቅ አታይም። So ለአይኗ ሕክምና፣ አይምሯ ደግሞ ተነክቷል። ምክንያቱም እስር ቤት ኪኒን ይሰጧት ነበር ለ2 ዓመት ከ6 ወር እንትን እንዲሉ ማለት ነው፣ ቀዝቀዝ እንዲሉ፣ like ድንዝዝ ፍዝዝ እንዲሉ፣ እንዳይረብሹ እስር ቤት ውስጥ ኪኒን ይሰጣቸዋል፣ የአይምሮ ኪኒን። So ያ ኪኒን አይምሯ ላይ ተጽዕኖ ፈጥሮባት አሁን የስነ ልቦና ሕክምና ያስፈልጋታል። ለዛ ሕክምና፣ ለአይኗ ሕክምና እና ቤተሰቦቿ ሄዳ ወደ ደሴ ለማየት አምስት አታ ሰው ቤት ነው አሁን አዲስ አበባ አርፋ ያለችው። ወደ ቤተሰቦቿ እንኳን የምትሄድበት መሳፈሪያ፣ ቤት ተከራይታ እንኳን የምታርፍበት ምንም 5 ሳንቲም የላት። ተመልሳም ሌላ አረብ ሀገር ካረፈች በኋላ፣ ከታከመች በኋላ መልሳ አረብ ሀገር ሄዳ መስሪያ የላትም። So ያቅማችሁ እንድታደርጉ እየጠየቅን ነው። ቅን ልብ ያለውነት የሚያምን ሰው፣ ሰው ነኝ፣ ሰውን የምረዳው ሰው ስለሆነ ነው፣ እኔም አንድ ቀን እቸገራለሁ፣ ወድቃለሁ ያለ ሰው፣ በሰውነት ያመነ ሰው፣ መልካም ሰው ገብቶ ቃል መግባት ይችላል።
ውድ ተመልካቾች፣ እንግዲህ ቪዲዮዎችን እንደተመለከታችኋቸው እንደዚህ ይመስሉ ነበር። አሁን ዋነኛውና ትልቁ ጥያቄ ነጃት ጥፋት አላጠፋችም ወይ ነው? ትክክል ናችሁ። ጥፋት አጥፍታለች፣ በጣም ከባድ ጥፋት። ነገር ግን ተጸጽቻለሁ አለች፣ ተመልሻለሁ ብላለች። አላህ ሱብሓነሁ ወተዓላ ይቅር ይላታል ኢንሻአላህ። ወላሂ የሆነ ልቤን የነካኝ ነገር ስላለ ነው። ማለት ሰው በቃ አጥፍቶ ተጸጽቻለሁ ብሎ አምኖ ያን ደግሞ ቅጣቷን ደግሞ ተቀብላለች። በቃ እኛም ስንል የነበረው መቀጣት ነበረባት ነው አይደል? ተቀጣች፣ ጨረሰች ቅጣቷን፣ ወጥታለች። ከወጣች በኋላ ግን አሁን ትልቁ ነገር ቤተሰቦቿን ማግኘት ይኖርባታል። ቤተሰቦቿን ማየት ይኖርባታል። ምክንያቱም ቤተሰቦቿ ምንም ጥፋት የለባቸውም። እዛ አካባቢ ያለው ማህበረሰብ ይሁን የኢትዮጵያም ሕዝብም ይሁን ይህች እህታችን ሲመለከት በክፉ አይን በመመልከት ለማዋረድ መሞከር፣ like ቀጣዩ life ዋን ወይንም ቀጣይ ህይወቷን ለማጨናገፍ መሞከር ይሄ ትልቅ ስህተት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ተመላሾችን ይወዳል። አላህ ሱብሓነሁ ወተዓላ ወንጀል ሰርተው ከወንጀላቸው ተጸጽተው ወደ እሱ የሚመለሱትን ባሮቹን ይወዳል። እኛም ደግሞ የአላህ ሱብሓነሁ ወተዓላ ባሮች ነን አይደለ? አላህ ይቅር ያላቸውን ሰዎች እኛ like judge ያደረግን፣ አንተ እኮ ከዚህ ቀደም እንደዚህ ነበርክ፣ አንተ እኮ እንደዚህ አጥፍታል እያለን የምንወቅስበት ምንም አይነት አግባብ ሊኖር አይገባም ማለት ነው። ጥፋት አጥፍታለች፣ አዎ አጥፍታለች። ነገር ግን ቅጣቷን ተቀብላ ጨርሳ ወደ ሀገሯ ገብታለች። ሀገሯ ከገባች በኋላ ደግሞ ቀጣይ ህይወት ይኖራታል አለ። ያን ህይወቷን ደግሞ አላህ በፈቀደው መንገድ እንድታስኬድና የሚያስፈልጋትን ነገር በአግባቡ አድርጎ መስመር ማስያዝ የእኛ ሙስሊሞች ድርሻ ነው የሚሆነው ማለት ነው። ተመልከቱ፣ ሌሎች ወገኖች ናቸው እንግዲህ እየተሯሯጡ እሷን ወደ እነሱ ለመሳብ እየሞከሩ የሚገኙት ማለት ነው። ሀቂቃ ነው የምላችሁ፣ comment ቦታ ላይ ሳይቀር አሁን ተውበት አድርጌያለሁ ተመልሻለሁ እያለች የድሮ ህይወቷን የቆሰቆሱ ወይም ደግሞ ያለፈችበትን መጥፎ ሀያት እያስታወሱ ድጋሚ አይምሯ እንዲጎዳ እያደረጉ ያሉ አንዳንድ commentator ኦች አሉ፣ አንዳንድ YouTuber ኦች አሉ። No፣ በቃ አለፈ፣ ያ ነገር አልፏል። ጥፋቷን አምናለች። የተሰራባትን ቪዲዮ ሁሉም አንስቶ አሁን ወደ አዲስ ምዕራፍ ተሸጋገር ያለው በ publicly ወይንም በይፋ ጥፋቷን እስካመነች ድረስ ይሄ ድጋሚ ነገር መቆስቆስ ተገቢ ነው ብዬ አላምንም። እንዲሁም ደግሞ ወደ ወሎ አካባቢ ያላችሁ ሙስሊም ማህበረሰብ፣ የ social media ተጠቃሚዎች፣ በተለይ እሷ ነጃት የምታውቁ፣ በቃ ተውበት አድርጋለች፣ ወደ አላህ ተመልሻለሁ ብላለች፣ ጸጽቷታል። አንድ ማወቅ ያለብን principle እንደ ኢስላም እኛ ሙስሊሞች ኢስላም በትክክል ላንወክል እኮ እንችላለን። ምክንያቱም ኢስላም በእኛ አይለካም። እኛ ብዙ ወንጀል አለብን፣ ብዙ ጥፋት እናጠፋለን። ልክ እንደ ነጃት፣ ነጃትም ሙስሊም ነኝ ብላ ብዙ ጥፋት አጥፍታለች አይደለ? አልሐምዱሊላህ ረቢል ዓለሚን እኛ በምንሰራው ነገር ዲናችን አይለካም። ስለዚህ ነጃት የሰራችው ጥፋት እንደ ግለሰብ አምና ተቀብላ አስተካክላ ቅጣቷን ተቀብላ ጨርሳለች። አሁን አላህ ሱብሓነሁ ወተዓላ እንደሚምራት ተስፋ እናደርጋለን። እኛም ከሷ የባሰ ብዙ ወንጀል እኮ እንሰራለን። ሆኖም ግን ወደ አገሯ ስትመለስ ደሴ አካባቢ ያላችሁ፣ ወደ ወረባቦ እንደጠቀሰችው ያን አካባቢ ያላችሁ ማህበረሰቦች እሷን ባልተገባ መንገድ በማየት፣ በማንጓጠጥ፣ እሷን በመሳደብ ቀጣይ ህይወቷን ባታበላሹ መልካም ነው ብዬ አስባለሁ። እኔ ይሄን የምናገርበት ምክንያት ከዚህ በፊት ነጃት በአደባባይ ረሱልን ስትሳደብ እኔም በአደባባይ ወጥቼ አውግዣት ነበር፣ ተቃውሜ ነበረ። ለምን ረሱል ሰለላሁ ዐለይሂ ወሰለም ትሳደባለች ብዬ ማለት ነው። ዛሬም ደግሞ ይኸው ተጸጽቻለሁ ስትል እኔ ለእሷ defense ማድረግ ስላለብኝ፣ መከራከር ስላለብኝ ለዛ ነው የወጣሁት። አሁንም ቢሆን እሷ የምታደርገውን ድርጊት ተማምኜ አይደለም። ነገር ግን አንድ ሰው ተውበት አድርጌያለሁ ካለ አላህን አይሸውድም ወይንም አላህን ለመሸወድ ጥረት ያደርጋል ብዬ ስለማላምን ነው። ነጃት ተውበት አድርጌያለሁ ተመልሻለሁ፣ የነበርኩበት መንገድ ትክክለኛ መንገድ አልነበረም እያለች አይ ውሸትሽን ነው ማለት አንችልም።
ምክንያቱም የሰዎችን ቀልብ የሚያውቀው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። በቃ ይቺ እህታችን አጥፍቻለሁ ብላለች፣ ተሳስቻለሁ ብላለች፣ ልንቀበላት ይገባል። Welcome ብለን እንደ ድጋሚ እንደ አዲስ ደግሞ ዲኗን በደንብ እንድታውቅ፣ በይበልጥ ደግሞ ቀጣይ ህይወቷ የተስተካከለ እንዲሆን የተቻለንን ሁሉ በማድረግ ወደኛ መስመር ልናመጣት ይገባል የሚል መልእክት አለኝ። كما قال الرسول صلى الله عليه وسلم التائب من الذنب كمن لا ذنب له። ከጥፋት የተመለሰ ወይም ደግሞ ከሰራው ወንጀል ተጸጽቶ ወደ ትክክለኛው መንገድ የተመለሰ አንድ ሙስሊም ምንም ወንጀል እንዳልሰራ ነው የሚታሰብለት። አስባችሁታል? ነጃት ወንጀል ሰርታ ነበረ፣ አጥፍቻለሁ ብላ ነበር፣ ተመልሻለሁ አለች። በቃ አላህ ሱብሓነሁ ወተዓላ ይቅር ይላታል። እኛ መያዝ ያለብን ቃኢዳ ወይንም እኛ መያዝ ያለብን principle ይህን ነው መከተል ያለብን። ከዛ ውጭ ያለው ነገር ብናወራው እንዲህ ነው ምንም ጥቅም የለውም። ያለፈ ነገር አልፏል። ከዚህ በኋላ ስላለው ስለ ነጃት ህይወት ሁላችሁም ግን ኃላፊነት አለባችሁ። እሷን በመሳደብ ሳይሆን እሷን በማስተማር፣ እሷን በመውቀስ ሳይሆን እሷን መስመር በማስያዝ፣ የእሷን ያለፈውን ህይወት በማንሳት ሳይሆን ወደፊት የሚወጣዋን ህይወቷን በማሰብ መልካም ነገር እናሳያት ይገባል፣ እናግዛት ይገባል የሚል መልእክት አለኝ። በራሴ ኃላፊነቴን ተወጥቻለሁ፣ ሌሎቻችሁም አድርሻለሁኝ። እንግዲህ ነጃት አላህ ያግዝሽ፣ አላህ ያበርታሽ፣ አላህ ያሽውን መንገድ ቀጥ ያለውን መንገድ እንግዲህ ያጽናሽ። በቃ ዋናው ነገር ሰባት ነው። አላህ ሱብሓነሁ ወተዓላ ሁላችንም يا مقلب القلوب ثبت قلوبنا على دينك፣ በዲንህ ላይ በኢስላም ላይ በሙስሊምነታችን ላይ ጽናቱን ስጠን፣ ወፍቀን ጽናቱን እያለን ሁላችን ዱዓ ማድረግ ይኖርብናል። ለዛሬ የነበረ ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።